አዳም ወደቀ ስንል ምን ማለታችን ነው? አዳም ወደቀ ሲባል ምን ማለት ነው ነው። ስለዚህ ምን ማለት እንደሆነ እናንተ comment ላይ እየመለሳችሁ ጠብቁን። ሳምንት እንገናኝ፣ መልሱን ይዘን እንመጣለን። ከእናንተ comment ም እንማራለን ማለት ነው። ስለዚህ ዛሬ ወደ ደጀ ሰላሙ አለ። በስራ ወንጌል ከተባለ ክርስቶስ የሰራውን ወንጌል ማመን ስራ ከሆነ ክርስቶስ የሰራውን ስራ በጸጋ መስራት ይቻላል አይደል? ሐዋርያት ድውያንን ፈውሰዋል፣ ድውያንን ፈውሷል ክርስቶስ። እሱ የሰጣቸው ጸጋ ነው። በመንፈስ ቅዱስ አምኛለሁ በሱ ስራ የሙት ቀላል ነው መንፈሱ፣ ከእምነት ውጪ የሚያድን የታለ? በኢየሱስ ማመኔ ውስጤ የታደለ፣ በቃ አድኛለሁኝ የለም የከለለ፣ የምን ስራ ነው በሾህ የታጠረ ይላል የከሰረው ፓስተር ራሱን ያከሰረ። እምነት ያለ ስራ መቼ ተነጠረ? እምነት ያለ ስራ መቼ ተነጠረ?
እንደምን ቆያችሁ? እንደምን ስለዚህ ሰዓት ደረሳችሁ? እንግዲህ እግዚአብሔር በሚወደው ለዚህ ሰዓት ስላደረሰን ስሙ የተመሰገነ የተወደሰ የተከበረ ይሁንልን። ቸርነቱ የማያልቅ አምላካችን መድኃኒታችን ኢየሱስ ክርስቶስ በቸርነቱ ለዚህም ጊዜ አድርሶናል። ቸርነቱ አይለያችሁ አይለየን። አዎ እሷ እናቱ ናት ድንግል ማርያም፣ እናወድሳታለን። ለእሷም ክብርና ምስጋና ይድረሳት። ለቅዱሳን አምላክ ባከበራቸው መጠን ክብርና ምስጋና ይድረሳቸው። ይህ ክፍል 2 ነው። በባለፈው ከቀጠለው ክፍል 2 ቪዲዮአችን ነው። ስራ ወይስ እምነት? እምነትስ ያለ ስራ፣ ስራስ ያለ እምነት ምንድን ነው ነው ጥያቄ ነበረን። ባለፈው በክፍል 1 ያነሳነው ጥያቄ ነበረ። አዳም በማን ምክንያት ተሳሳተ ወይም ደግሞ ለአዳም መሳሳት ተጠያቂው ማን ነው የሚል ነበር። ለአዳም መሳሳት ተጠያቂው ማን ነው? እናንተ comment እያደረጋችሁ እንደመለሳችሁት ከሆነ እናየዋለን። እኔ ግን ዛሬ መልስ እሰጣለሁ። ለአዳም መሳሳት ማን ነው ተጠያቂው? ክፍል 2 ከባለፈው የቀጠለው። ዕፀ በለስ ናትን? ለአዳም መሳሳት ዕፀ በለስ ነው ተጠያቂው? ለአዳም መሳሳት ተጠያቂው ዕፀ በለስ ነውን? አይደለችም። ምክንያቱም ቆርጦ መብላቱን አለመታዘዙን ስለሚያሳይ ባለመታዘዙ ተጠያቂ ነው። ቆርጦ መብላቱ ባለመታዘዙ ተጠያቂ ነው። ለእግዚአብሔር አለመታዘዙ ባለመታዘዙ ተጠያቂ ያደርገዋል ማለት ነው። ስለዚህ ለአዳም መሳሳት ዕፀ በለስ ተጠያቂ ልትሆን አትችልም። ሁለተኛ ዲያብሎስ ነውን? ሊሆን ይችላል። ዛሬ ሰይጣን አሳሳትን የምንላለን። ዲያብሎስ ነውን? ከሆነ አብረን እንየው። አይደለም። ለምን ቢሉ ዲያብሎስ ክፉም መክሯል፣ ክፉ መክሯል፣ ክፉ ተናግሯል፣ ክፉ መከራት፣ ክፉ መከረው። ዕፀ በለስን ብትበሉ አምላክ ትሆናላችሁ ብሎ ነገራት እንጂ ነገረው እንጂ አላበላትም፣ አላበላውም። ዕፀ በለስን ብትበሉ ትሞታላችሁ የሚል ተነግሯቸው ነበር። ተምረዋል። እግዚአብሔር አስተምሯቸው ነግሯቸው ነበር። ዕፀ በለስን ብትበሉ ትሞታላችሁ የሚል ከእግዚአብሔር ተምረዋል። አልተማሩ? አልተማሩ? ከእግዚአብሔር ተነግሯቸዋል። እንግዲህ ዕፀ በለስን ብትበሉ አምላክ ትሆናላችሁ የሚል ከዲያብሎስ ተምረዋል። ያዕቆብ ምዕራፍ 4 ቁጥር 7 ላይ ተመልከቱት። ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙ፣ ከእናንተ ይሸሻልና።
ዲያብሎስን ግን ተቃወሙ ከእናንተ ይሸሻልና። ዲያብሎስን የመቃወም ስልጣን ነበራቸው። ዲያብሎስን ምን ማለት የመቃወም ስልጣን ነበራቸው። ስለዚህ ሔዋን ከዲያብሎስ በፊት ፈጣሪዋን ታውቅ ነበር። ስለዚህ ሔዋን ተጠያቂም ናት። ጌታዋን እያወቀች ከዲያብሎስ በፊት አምላኳን እያወቀች ስለምታውቅ ጌታ ትእዛዝ እንደሰጣት እያወቀች እንዴት ቆርጣ ትበላለች? ተጠያቂ ናት። ስለዚህ ለአዳም መሳሳት አዳም ነውን እንላለን። ሶስተኛ አዳም ነውን? መሳሳት ተጠያቂው ራሱ አዳም ነው። አዳም ጥፋተኛ ባይሆን ኖሮ ባልተቀጣ ነበረ ማለት ነው። አዳም ምን ባይሆን ኖሮ፣ ጥፋተኛ ባይሆን ኖሮ ባልተቀጣ ነበረ፣ ባልተቀጣ ነበረ። ይህ ክፍል ሁለት ነው። ይህ ክፍል ሁለት ነው። ባጭሩ ነው የመለስኩላችሁ። ወደ ቪዲዮ እንሄዳለን። ስለዚህ ሌላ ጥያቄ ደግሞ ልጠይቃችሁ። አሁንም ተከታታይ ትምህርት ስለሆነ ማለት አዳም ወደቀ ስንል ምን ማለታችን ነው? አዳም ወደቀ ስንል ምን ማለታችን ነው? አዳም ወደቀ ሲባል ምን ማለት ነው ነው። ስለዚህ ምን ማለት እንደሆነ እናንተ comment ላይ እየመለሳችሁ ጠብቁን። ሳምንት እንገናኝ፣ መልሱን ይዘን እንመጣለን። ከእናንተ comment ም እንማራለን ማለት ነው። ስለዚህ ዛሬም ሌላ የተዘጋጀ ቪዲዮ አለ። እሱን ሰምተን እንመጣለን።
የሚያምኑት በወንጌል ሳይሆን በስራ ወንጌል ነው። ምን ማለት ነው? ለነሱ እምነት ለነሱ መዳን ማለት ደጀ ሰላሙ ወደ ቤተ ክህነቱ ወደ ቤተ ክርስቲያን የሚሄዱት መንግስተ ሰማያት እንዲያስገባቸው የጽድቅ ስራ ለመስራት ነው። በተሰራው የመስቀል ስራ በኩል ወደ እግዚአብሔር መንግስት ለመግባት ሳይሆን።
አዳምጡ እንግዲህ የሚያምኑት በስራ ወንጌል ነው። በክፍል አንድ ምን ብለናል? ማመን ራሱ ምንድነው? ስራ ነው ብለናል። ኢየሱስ ክርስቶስ ከሰማየ ሰማያት መውረዱን፣ ከድንግል ማርያም መወለዱን፣ 33 ዓመት በዚህ ምድር መመላለሱን፣ ተመላልሶ በመስቀል ላይ መሰቀሉን መመስከር፣ በልብ አምኖ መናገር ራሱ ስራ ነው ብለናል። ስለዚህ ያለ በስራ ወንጌል፣ ያለ ስራ ወንጌል ከየት ታምናለህ ታዲያ? እንደው እኮ አንዳንድ ጊዜ ራሳችሁ በራሳችሁ ትክዳላችሁ፣ ራሳችሁ በራሳችሁ ደግሞ ትጠፋላችሁ። ማንም ያጠፋችሁ የለም። ራሳችሁ በራሳችሁ፣ ራስህ በራስህ ትክዳለህ፣ ራስህ በራስህ ታጠፋለህ፣ ራስህ በራስህ። ጌታ ሆይ ትዕግስቱን ስጠን። ሰው እንዴት ይደነቁራል እንደዚህ? ምን ወሰደ? ደጀ ሰላሙ ጋር ምን ወሰደ? ደግመን ይሄን ቪዲዮ ሰምተነው እንምጣ እስኪ።
የሚያምኑት በወንጌል ሳይሆን በስራ ወንጌል ነው። ምን ማለት ነው? ለነሱ እምነት ለነሱ መዳን ማለት ደጀ ሰላሙ ወደ ቤተ ክህነቱ ወደ ቤተ ክርስቲያን የሚሄዱት መንግስተ ሰማያት እንዲያስገባቸው የጽድቅ ስራ ለመስራት ነው። በተሰራው የመስቀል ስራ በኩል ወደ እግዚአብሔር መንግስት ለመግባት ሳይሆን።
እንግዲህ ወደ ደጀ ሰላሙ አለ። በስራ ወንጌል ከተባለ ክርስቶስ የሰራውን ወንጌል ማመን ስራ ከሆነ ክርስቶስ የሰራውን ስራ በጸጋ መስራት ይቻላል አይደል? ሐዋርያት ድውያንን ፈውሰዋል፣ ድውያንን ፈውሷል ክርስቶስ። እሱ የሰጣቸው ጸጋ ነው፣ በመንፈስ ቅዱስ ታድለው ማለት ነው። ስለዚህ ሳታምን ዛሬ ታምር አደረግኩ ብለህ መቼ በአዳራሹ አታቅራራ። ሳታምን መልካም ወጣት ሰበሰብኩ ብለህ የጠፋ ወጣት አሰበሰብ። አላመንክም። ለዚህም ነው የከበረችውን ጥንታዊቷን መልስ ያላትን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ለመንቀፍ አፍ የከፈተው ማለት ነው። አትሩጥ፣ አይዞ፣ አትቀድመንም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀገር ናት፣ ከሀገርም በላይ ናት። ወደድክም ጠላህም ቀድማ ትሄዳለች። ወደድክም ጠላህም ቀድማ። አዳም ተሳሳተ ስንል ምን ማለታችን ነው አይደለ? እንዳንተ አይነቱ አመንኩ ባይ ይወድቃል። እንዳንተ አይነቱ ማለት ነው። በስራ ወንጌል እና ስለዚህ መጽሐፍ ቅዱሱ ባለፈው ያነሳነው የያዕቆብ መልእክት ስህተት አለው እያልከን ነው አንተ ወንጌላዊ።
ስህተት አለው ማለት ነው። ሐዋርያው ቅዱስ ያዕቆብ የጻፈው መልእክቱ ላይ እንደው ስማ እንዲህ ይላል እኮ መጽሐፉ፣ ወንድሞቼ አለ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅማል? ምን ጠቀመ? እምነት ቢኖር ስራ የሌለው ምን ይጠቅምሃልስ? ምን ጠቅሞ ይሆን? አስረዳን እስኪ። በስቲኪኒ ሱሪ አዳራሽ ውስጥ መዝለል የጠቀመ ይሄ ነው? በስቲኪኒ ሱሪ አዳራሽ ውስጥ መጮህ የጠቀመ ይሄ ነው? ጌታ ሆይ ትዕግስቱን ስጠን። እና እምነቱ ሊያድነው ይችላልን ይላል። አድኖሃል እምነትህ? ያልዳነ የደነቆረ ትውልድ ማለት እንዳንተ አይነቱ። አባ ገብረ ኪዳን እውነታቸውን ነው። ብንጸድቅም ባንጸድቅም እንኳን ክርስቲያን ሆንን፣ ወደድክም ጠላህም እንኳን ክርስቲያን ሆንን ማለት ነው። ስለዚህ እንደው አንድ የመጽሐፍ ቅዱስ ክፍል ሐዋርያው ቅዱስ ጳውሎስ የተናገረውን የመጽሐፍ ቅዱስ ክፍል ተናግረን እናጠቃልለዋለን። ለዚህም የሚሆን ግጥም አለን፣ እናቀርበዋለን። እንዲህ ይላል ሐዋርያው ቅዱስ ጳውሎስ። ሐዋርያው ቅዱስ ጳውሎስ ወደ ሮሜ ሰዎች ምዕራፍ 2 ቁጥር 7 ላይ በበጎ ስራ በመጽናት ይላል ምስጋናንም ክብርን የማይጠፋን ሕይወት ለሚፈልጉ የዘላለም ሕይወት ይሰጣቸዋል። ምን በመጽናት? በበጎ ስራ በመጽናት። በበጎ ስራ በመጽናት ምስጋናንና ክብርን የማይጠፋንም ሕይወት ለሚፈልጉ የዘላለም ሕይወት ይሰጣቸዋል። በበጎ ስራ መጽናት ማለት ራሱ በጎ ስራ ማለት የትኛው ነው ካልክ እምነት ነው። እምነት ደግሞ ስራ ነው። ልብህ እየሰራ ነው። ምን እያለ? ጌታዬ መድኃኒቴ ኢየሱስ ክርስቶስ እያለ። ስለዚህ በበጎ ስራ ሳትጸና ሳታምን በበጎ ስራ መጽናት አትችልም። በጎ ስራ የለህም ማለት ነው። አንተ ደጀ ሰላም ብንሄድ የሰላም ደጅ ስለሆነ ነው። የፍቅር ደጅ ስለሆነ ነው። ስለዚህ ቤተክርስቲያን ብንሄድ የጽድቅ ደጅ ስለሆነ ነው። የጌታችን ኢየሱስ ክርስቶስ ቃል ስለሚነገርበት፣ የጌታችን ኢየሱስ ክርስቶስ ክቡር ደሙ ስጋው ስለሚቆረስበት፣ ስለሚፈተትበት፣ ስለምንመገብበት ነው። አየህ፣ ልዩነቱ እዚህ ጋር ነው። አንተ በምትለው ደረጃ አይደለም ማለት ነው። እስኪ ግጥሙን ሰምተን እንመለስ። ስራ እምነት ይበቃኛል አምኛለሁ በሱ፣ ስራ የሙት ቀላል ነው መንፈሱ፣ ከእምነት ውጪ የሚያድን የታለ? በኢየሱስ ማመኔ ውስጤ የታደለ፣ በቃ አድኛለሁኝ የለም የከለለ፣ የምን ስራ ነው በሾህ የታጠረ ይላል የከሰረው ፓስተር ራሱን ያከሰረ። እምነት ያለ ስራ መቼ ተነጠረ? እምነት ያለ ስራ መቼ ተነጠረ? እምነት ያለ ስራ እንዴት ተመዘነ? ማመን ስራ መሆኑን ያልገባው የተዳፈነ፣ ጨለማን ተገን ያደረገ ብርሃኑን የሸፈነ። አትጠርጥር እመን ስራ፣ አትጠርጥር እመን ስራ፣ በስራ ውስጥ አምላክህን በእምነት ጥራ። በአዳራሹ ሸንጎ በበዛበት ምሕረት ይቅርታ ይደረግ ይመስል የሞንታርቦ ጩኸት ምን ይጠቅማል? ምን ጥቅም ያሰጣል ፍሬ ከሌለበት? ስራ የተባለው ፍሬ እንደሆነ የእምነት ውጤት ልብህ ከሸፈነ ወንጌል ካንተ የለም እውነት ተዳፈነ። የጨለመ ልብህ ክፋትን ወሰነ። ቀውስ በለው ቄስ፣ ቀውስ በለው ቄስ እያለ በአንደበት ወጠነ። የተጣላ መንፈስ ያንተ ግን ይለያል። በሱስ እስቲኪኒ ቃላት ይበርዛል። ማመን ስራ ሳይሆን ድነት ኬት ይገኛል? ማመን ስራ ሳይሆን ድነት ኬት ይገኛል? ይህ ክፍል 2 ነው። አዳም ተሳሳተ ስንል ምን ማለታችን ነው? መልሱን comment ላይ እየመለሳችሁ ጠብቁ። በክፍል 3 እስከምንገናኝ ቸር ጊዜ። ሰላም ለተራብነው ሰላምን፣ ፍቅር ለጎደለን ፍቅርን፣ አንድነት ለራቀን አንድነት የድንግል ማርያም ልጅ ኢየሱስ ክርስቶስ ያድለን ያድላችሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።